Wagwan trader ኦች፣ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ከረጅም ጊዜ በኋላ ተገናኝተናል ማለት ነው። እንግዲህ እዚህ ጋር ምን አዲስ ነገር ይታያችኋል? ምን አዲስ ነገር አለ? አዲስ ሎጎ እንግዲህ ቀይረናል። እንግዲህ አንበሳው ያው እኔ ነኝ የሰራኋት ይቺን ሎጎ። እንግዲህ ለ creativity ብታደንቁኝ አሪፍ ይመስለኛል። እንግዲህ ያው ለምን ጠፋህ ምናምን ምናምን ነገር እያላችሁ አብዛኞቻችሁም እየላካችሁልኝ ነበረ። እውነት ለመናገር መጀመሪያ በጣም ነው የማመሰግነው ስለጠየቃችሁኝ። በአንዳንድ ነገሮች busy ስለሆንኩኝ እና ያው የ forex trade ም ትምህርት በደንብ እየወሰድኩኝ ነበረ። እንግዲህ የማውቃቸውን ትምህርቶች ከአሁን ወዲያ consistent ሆኜ post አደርግላችኋለሁ ማለት ነው። እናንተም ተከታተሉኝ ማለት ነው። እንግዲህ ዛሬ ምንገባው ወደ time frame alignment ነው የምንሄደው። Time frame alignment ይሄ ነገር ከ daily bias በጣም ነው የሚጠቅመን ይሄ ነገር። ስለዚህ ይሄ ትምህርት በትክክል አዳምጡኝ። ማትጨርሱት ከሆነ ደግሞ ይህን ቪዲዮ እባካችሁ ባትጀምሩት አሪፍ ነው። የምትጨርሱት ከሆነ ደግሞ አብረን እንጨርሰዋለን ማለት ነው። ይቅርታ እና እንግዲህ note ብትይዙ በጣም አሪፍ ይመስለኛል ማለት ነው። እንሂድ። Time frame alignment እና ደግሞ what do they look like እናሳያችኋለን። መጨረሻ ላይ በደንብ አሳያችኋለሁ። So time frame alignment እና ደግሞ ምን ይመስላሉ ነው ዛሬ የምናየው። So እንግዲህ one of the key የምንለው ነገር ቢኖር daily bias ኣችን ለማወቅ፣ ማለትም clean market እንዲኖረን ማወቅ ያለብን ነገር ቢኖር መጀመሪያ time frame alignment ማወቅ አለብን። Time frame alignment ካላወቅን በ trading ኪሳራ ነው የሚኖረልን። አይደለም ኪሳራ፣ clean market ም ራሱ አይኖረንም። ለምሳሌ እንሂድ። ለምሳሌ የጀመራችሁት chart ከ 4 hour ነው እንበል። So 4 hour ላይ fair value gap አግኝታችኋል። ስለዚህ ወደ 1 hour ስትሄዱ ያገኛችሁ fair value gap ላይ market structure shift ለማግኘት ረጅም ሰዓት ይፈጅባችኋል። 1 hour ላይ ስታደርጉ ማለት ነው። ወደ 3 hour ምናምና የምትገቡ ከሆነ clean market አይኖራችሁም። ለምሳሌ 4 hour ላይ buy ገብታችሁ ከሆነ 1 hour ላይ ስትገቡ ማለት ነው sell model ነው የምታዩት። ስለዚህ ይሄ ነገር ኪሳራ trader እንድትሆኑ ያደርጋችኋል። Clean market እንዲኖራችሁ አያደርጋችሁ ማለት ነው። ስለዚህ ይሄ ነገር time frame alignment መጀመሪያ ማወቅ አለብን ማለት ነው። እንግዲህ time frame ኦች ደግሞ ሁሉም direct link ናቸው፣ ሁሉም የተያያዙ ናቸው። ለምሳሌ daily እና 1 hour የተገናኙ ናቸው። Daily እና 2 hour አልተገናኙም፣ አይገናኙም በፍጹም። Daily እና 1 hour የተገናኙ ናቸው፣ linked ናቸው። 4 hour እና 15 minute linked ናቸው። Weekly እና daily በደንብ በኋላ ላይ አብራራላችኋለሁ። So እንግዲህ እነዚህ time frame ኦች ራስ በራሳቸው linked ናቸው እና ይህ ነገር ማወቅ አለባችሁ። ይህን ቪዲዮ በደንብ ተከታተሉት። Note ን ብጽፉም በጣም አሪፍ ነው። So እንግዲህ time frame alignment የምንላቸው ምንድን ናቸው? MMX፣ M ማለት ያው የራሱ ሞዴል ናቸው። Market model፣ X ማለት ወይ sell ወይ ደግሞ buy ነው። ከዛ M ደግሞ ሞዴል ነው። Market model sell model ወይ ደግሞ market model buy model ነው። So እንግዲህ ለምሳሌ የገባችሁት monthly PD array ላይ ያላችሁት እንበል። ለምሳሌ monthly PD array ሆናችሁ ወደ weekly አትሄዱ፣ አይኬድም። በቃ አይኬድማ። Okay፣ monthly PD array ሆናችሁ ወደ daily market model ነው የምትሄዱት። ገብቷችኋል? Monthly PD array ሆናችሁ ወደ daily market model ነው የምትሄዱት ቀጥታ። Weekly ደግሞ double አድርጊያታለሁ። እሺ okay። Weekly PD array ደግሞ ወደ ምንድን ነው? ወደ 4 hour market model ነው የምንሄደው። ወደ 1 hour አንሄድም፣ ወደ 4 hour። በቃ ቀላል ነው። Daily PD array ላይ ሆናችሁ ደግሞ ለምሳሌ daily PD array ላይ fair value gap አገኛችሁ እንበል። ወደ 4 hour አንሄድም። ቀጥታ የምንሄደው ወደ 1 hour ነው የምንሄደው። 1 hour ላይ ስንሄድ clean market ሆኖ ይጠብቀናል ማለት ነው። እንዳልኳችሁ ነው እንዳለ chart ኦች time ኦች ራስ በራሳቸው linked ናቸው። እነዚህ ነገሮች ቁልፍ ናቸው guys። Screenshot አድርጉት ወይ ደግሞ ጻፉት ወይ ደግሞ በቃላችሁ ያዙት። Analysis ጀምሮ ለምሳሌ monthly ከጀመራችሁ ወደ daily ሂዱ፣ ወደ weekly አትሂዱ። Weekly ደግሞ ከጀመራችሁ ደግሞ ወደ 4 hour ሂዱ። እንግዲህ 4 hour ከ15 minute ጋር፣ 1 hour ከ5 minute ጋር፣ 15 minute ከ1 minute። እንግዲህ ወደ ቀጣይ ስንሄድ ለምሳሌ high time frame ላይ ጀምራችኋል እንበል። ይሄ ራሱ ሞዴል ነው guys። ከ ሞዴሎች ውስጥ ይጠቅማችኋል ብዬ ነው share እያደረኳችሁ ያለሁት። ለምሳሌ monthly level ላይ ነው ያላችሁት እንበል፣ ማለትም monthly chart ላይ ነው ያላችሁት እንበል። ከ monthly ቀጥታ ምንድን ነው ያልኳችሁ? ወደ daily ነው ያልኳችሁ። ስለዚህ ወደ daily structure እንመጣለን ማለት ነው። ከ daily ስ ይሄ swing trader ከሆናችሁ ለምሳሌ 1 hour እኔ trade አላረግም፣ entry ም አልገባም፣ ምክንያቱም እኔ swing trader አይደለሁኝም። Swing trader ከሆናችሁ monthly ከቀጣይ ወደ daily፣ ቀጣይ ወደ ምን፣ ወደ 1 hour buy or sell የምንገባበት ማለት ነው። Daily ላይ አንገባም፣ 1 hour ላይ ነው። Weekly ደግሞ ከሆነን ደግሞ ከ weekly ቀጥታ ወደ ምንድነው ወደ 4 hour structure PD array እንሄዳለን። ከዛስ ከ 4 hour ደግሞ ወደ ቀጥታ ምን እንሄዳለን? ወደ minute 15። ይህም swing በሉት፣ minute 15 buy or sell ምንገባበት minute ነው። Minute 15 4 hour ላይም አንገባም፣ daily ላይም አንገባም። የፈለገ ነገር structure ቢኖረንም እዚህ ላይ አንገባም። እዚህ ላይ more ጠብቀን ምንገባበት minute ነው ማለት ነው። Daily level ላይ ካለን ደግሞ እኔ ይሄንን ነው trade ማድረገው። ከ daily ነው sometimes የምጀምረው፣ ከ weekly እጀምራለሁ አንዳንድ ጊዜ። So እንግዲህ daily ላይ ከሆንን ደግሞ ቀጥታ ወደ ምን እንመጣለን? ወደ 1 hour structure PD array እንመጣለን ማለት ነው። ከ 1 hours ቀጣይ ወደ 5 minute። ደስ የሚለኝ model entry የኔ ይሄ ነው። በጣም ነው market clean የሚሆንልኝ፣ በጣም ነው ተስተካክሎ የሚጠብቀኝ። ለእኔ በጣም best ነው ማለት ነው። ስለዚህ እኔ ይሄንን ነው። So እንግዲህ ወደ ቀጣዩ እንሂድ። አሁን እንግዲህ NZD USD ነው ያለ ነው፣ ወይ ደግሞ ኒውዚላንድ ዶላር USD ነው ያለ ነው። እዚህ ጋር ምን ይታያችኋል? እስቲ 1 hour chart ላይ ነው ያለ ነው። ምን ይታያችኋል? መጀመሪያ okay pause አድርጉትና እዩት። Anyway 1 hour ላይ fair value gap አለ። አያችሁት? Clean የሆነ fair value gap አለ 1 hour። So እንግዲህ entry ለመግባት፣ sell ለመግባት ምን time frame ነው ያልኳችሁ? Pause አድርጉትና እስቲ ያስቡት። ምን time frame ላይ ነው ያልኳችሁ? ወደ 5 minute እናደርገዋለን። 5 minute ላይ ያለ ነው፣ ቀይረነዋል። እንግዲህ so እንግዲህ እዚህ ጋር ነው ማለት ነው market model የምንጠቀመው። So እንግዲህ እዚህ ጋር ምን ይታያችኋል? ከመንገሬ በፊት ያው እናንተ ICT ን ካላያችሁት ሄዳችሁ በደንብ ICT course ን በደንብ እንድትወስዱት እነግራችኋለሁ። እኔ በተቻለ መጠን YouTube ላይ post አድርግላችኋለሁ። ያልገባችሁ ጥያቄ ደግሞ ካለ comment ላይ ጻፉልኝ ማለት ነው። እንግዲህ ምን ይታያችኋል? Pause አድርጉትና እዩት እናንተ። አያችሁት? Market structure shift አገኘ። እዚህ ጋር equal low አለ። ሁለቱም equal low ናቸው። እንግዲህ እዚህ ጋር breaker block አሰመርም ማለት order block አሰመርኩኝ። Entry እዚሁ ቀጥታ ነካ ማለት ነው። ገብቷችኋል? ወደ ቀጣይ ቪዲዮ። ይሄኛውስ 1 week ላይ ነው ያለሁት። Swing trader ከሆናችሁ ይጠቅማችኋል። 1 week ነው ያለሁት። ምን ይታያችኋል? እዚህ ጋር pause አድርጋችሁ እዩት በደንብ። Fair value gap አለን ማለት ነው። 1 week ላይ fair value gap አለን። ስለዚህ fair value gap ጋር ሲመጣ entry የምንገባው ምን ላይ ነው ያልኳችሁ? ምን time frame ላይ ነው ያልኳችሁ? አሁን ለምሳሌ 1 week ሆናችሁ ወደ ቆይ እሺ ወደ 4 hour እንሄዳለን ማለት ነው። እንግዲህ ወደ daily ብንሄድ ኖሮ clean የሆነ አናገኘው ነበር እውነት ለመናገር፣ ገብቷችኋል። ስለዚህ እዚህ ጋር ደግሞ ምን ይታያችኋል? የቱ ጋር ነው market structure shift ያለው? የቱ ጋር ነው order block ያለው? ወይ ደግሞ የቱ ጋር ነው fair value gap ያለው? ወይ የቱ ጋር ነው breaker block ያለው? እስኪ እዩት። ይህንን ይመስላል ማለት ነው። Market structure shift እዚህ ጋር አለ። እዚህ ጋር fair value gap፣ ትልቅ fair value gap አለ። So እንግዲህ እዚህ ጋር entry ብገባ ኖሮ አስባችሁታል ስንት ቀን እንደሚፈጅብኝ እንደነበር እዩት። 6፣ 12፣ 19፣ 26። Swing trader ከሆናችሁ ይህን የምታዩት አሪፍ ነው። እንግዲህ ረጅም ጊዜ ነው የሚፈጀው ማለት ነው። ቀጣይስ ወደ so እንግዲህ እዚህ ጋር ያለ ነው EURUSD 15 minute ላይ ያለ ነው። እዚህ ጋር ምን ይታያችኋል? Pause አድርጋችሁ እዩት። እንግዲህ እዚህ ጋር 15 minute market structure ላይ buy side liquidity ወስዷል።
ስለዚህ ቀጥታ ወደ ስንት ነው የምንገባው ነው ያልኳችሁ? ከ15 minute pause አድርጋችሁ አስቡት፣ ወይ ደግሞ የጻፋችሁትን አንብቡ። ቀጥታ ወደ ምን? ወደ 1 minute። እዚህ ጋር ነው market structure shift ያለው። እዚህ ጋር fair value gap አለ። Time ኣችንም አሪፍ ነው። ኒውዮርክ open ሲሆን ነው entry የገባ ነው። Entry ነካ። እዚህ ጋር ነው ያደረኩት እኔ። እዚህ ጋር liquidity አለ። So profit አደረግን ማለት ነው። አንድ ምሳሌ የመጨረሻ ልስጣችሁና ቪዲዮ ማይርዘም። እዚህ ጋር ምንድን ያለ 1 hour ላይ indices ላይ ነው ያለ ነው። Indices ም ላሳያችሁ ብዬ ነው። እንግዲህ እዚህ ጋር እንደምታዩት buy side liquidity 1 hour ላይ ፈጥሮልናል ማለት ነው። So እንግዲህ እዚህ ጋር እንደምታዩት fair value gap አለ። 1 hour ላይ አይደለም entry የምንገባው፣ ወደ ስንት እናደርገዋለን? ወደ 5 minute። ከዛስ market structure shift እዚህ ጋር አለ። Fair value gap እዚህ ጋር አለ። Entry ገባን። ይሄ መች ነው? የትላንትና ነው። ማለትም I think በ18 ኤፕሪል 18 ላይ ነው። ይሄ ኤፕሪል 19 ላይ ነው screenshot ያነሳሁት። እንግዲህ እዚህ ጋር ደግሞ failure swing አለ። ስለ failure swing በደንብ አስረዳችኋለሁ የምፈልጉ ከሆነ። እኔ የገባሁት entry ስለሆነ ነው። ይሄ እንግዲህ እንደምታዩት AM session ላይ ነው የገባሁት። Profit አደረኩኝ ማለት ነው 5 minute ላይ። እንግዲህ traders የዛሬ ቪዲዮአችን ይህን ይመስላል ማለት ነው። እንግዲህ በተቻለኝ መጠን ለእናንተ በደንብ እያስረዳሁኝ ነው ከመጀመሪያም ጀምሮ በቻልኩት ባወቅኩት መጠን። እንዲሁም ደግሞ ያልገባችሁ ጥያቄ ካለ ደግሞ comment ላይ ጻፉልኝ፣ እመልስላችኋለሁ ማለት ነው። እንዲሁም ደግሞ መጠየቅ የምትፈልጉ ካላችሁ ቴሌግራም ላይ ብዙ crowded ስለሆነ ኢንስታግራም ላይ መታችሁ ብትጠይቁኝ እመልስላችኋለሁ ማለት ነው። ከዚህም ደግሞ በደንብ suggest ማድረጋችሁ ነገር ቢኖር ደግሞ ቴሌግራም ቻናላችን ተቀላቀሉ። ትምህርታዊ ቪዲዮ post ነው ማድረገው፣ signal post ማድረግ አቁመናል። ሲጀምር አላረግምም። So እንግዲህ ቴሌግራም ቻናላችን ላይ ትምህርታዊ እንዴት entry እንደገባው፣ እንዴት እንደወጣሁኝ እንዲሁም ደግሞ sometimes live ም trade እናደርጋለን ማለት ነው። እስካሁን ድረስ ስለተከታተላችሁን በጣም ነው የማመሰግነው። ቪዲዮ ከተመቻችሁ እንግዲህ subscribe እንዲሁም ደግሞ like አድርጉ። ይህን ቪዲዮ ለመስራት ብዙ ሰዓት ነው የሚፈጅብኝ edit ለማድረግ። Anyway በቀጣይ ቪዲዮ ስለምንገናኝ ቻው።